ዛሬ መጋቢት 4 ወርቅ ማንም ያልጠበቀው ሆኗል። 1 ግራም ወርቅ በጥሬው ስንት ገባ? ዋጋው በከፍተኛ ሁኔታ ጨምሯል ወይስ ሰብሮ ወርዷል? ጌጣጌጥ ለመግዛት እያሰባችሁ እንዲሁም ደግሞ ለመሸጥ እያሰባችሁ ሰዎች ይህ መረጃ የግድ ያስፈልጋችኋል። አሁኑኑ አብረን እንየው። ቪዲዮውን ስትጀምሩ ታዲያ like ማድረጋችሁን አትርሱ። ለዚህ ዩቲዩብ ቻናልም አዲስ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። የምንነግራችሁ በኢትዮጵያ ብርና በአሜሪካ ዶላር ነው። ከታችኛው ከ14 ካራት ጀምሮ እስከ 24 ካራት ያለውን ዋጋ የምንነግራችሁ ይሆናል። መልካም ቆይታ። የምንጀምረው ከ14 ካራት ሲሆን 14 ካራቱ ዛሬ ዕለተ አርብ መጋቢት 4 በ97 ከ14 እየተሸጠ ይገኛል። ለአንድ ግራም የጥሬ ወርቅ ዋጋ በኢትዮጵያ ብር ደግሞ በ15184 ከ94 ነው በመሸጥ ላይ የሚገኘው። 15 ካራቱን ስንመለከት ደግሞ 15 ካራቱ 1 ግራም ወርቅ በ104 የአሜሪካ ዶላር ሲሸጥ በኢትዮጵያ ብር ደግሞ 15 ካራቱ በ16269 ከ58 እየተሸጠ ነው የሚገኘው። እንቀጥላለን። 16 ካራቱስ በስንት እየተሸጠ ይገኛል ካላችሁ ደግሞ 16 ካራቱ 1 ግራም ወርቅ በጥሬው በአሜሪካ ዶላር በ112 ከ02 ሲሸጥ በኢትዮጵያ ብር ደግሞ በ17354 ከ22 በመሸጥ ላይ ይገኛል። በመቀጠል የምንመለከተው የ17 ካራቱን የምንዛሬ ዋጋ ማን ነው የወርቅ ዋጋ ይሆናል። በ18458 ከ86 ነው በኢትዮጵያ ብር እየተሸጠ የሚገኘው። በአሜሪካ ዶላር ደግሞ 17 ካራቱ በ117 ብር በ117 የአሜሪካ ዶላር ከ95 እየተሸጠ ይገኛል። ብዙ ጊዜ በቪዲዮ መረጃ እንደምነግራችሁ ከሆነ እነዚህ 15፣ 16 እና 17 የሆኑ የወርቅ አይነቶች ብዙ ጊዜ በጥሬው ይገኛሉ። ነገር ግን ተሰርተው በእጅ አምባር፣ በሰዓት መልክ እንዲሁም ደግሞ በጆሮ ጌጥ መልክ ተሰርተው ብዙ ጊዜ አናገኛቸውም። ብዙ ጊዜ ከነዚህ ይልቅ የ14 ካራቱ የበለጠ በብዛት ተወዳጅነት አለው ወይም ደግሞ ተፈላጊነት አለው። ምናልባት 15 ካራቱ፣ 16 ካራቱ፣ 17 ካራቱ ከ14 ካራት የበለጠ የወርቅ ጥራት ወይም ደግሞ purity level ይዘው ለምንድን ነው እነዚህ ተመራጭ ያልሆኑት ካላችሁኝ፣ ምናልባት አንዳንዴ የ trend ወይም ደግሞ የአንዳንድ ልማዶች ሁኔታ ሊሆን እንደሚችል እገምታለሁ። አንደኛ 14 ካራት ከነዚህ ከጠቀስኳቸው የዋጋ ካራቶች ጋር ሲነጻጸር ዋጋው አነስተኛ ነው። ሁለተኛ ነገር ደግሞ 14 ካራት እጅግ በጣም ጠንካራ ነው። በቃ አነስተኛ ከተባሉ የወርቅ ካራቶች መካከል አነስተኛ የሆነ የወርቅ ይዘትም ያለው እሱ ነው። ምናልባት በበጀትም አንጻር ካየነው ትንሽዬ ዋጋ ማግኘት ስለሚቻል ምናልባት የበለጠ ከሌሎቹ ተፈላጊ ሊያስደርገው ችሏል የሚል ግምት አለኝ ማለት ነው። በመቀጠል የምነግራችሁ ደግሞ የ18 ካራቱን ዋጋ ይሆናል። ዛሬ መጋቢት 4 ዕለተ አርብ 18 ካራቱ በስንት እየተሸጠ ይገኛል ካላችሁኝ በአሜሪካ ዶላር በ124 የአሜሪካ ዶላር እየተሸጠ ይገኛል። በኢትዮጵያ ብር ደግሞ 18 ካራቱ የጥሬ ወርቅ ዋጋ 19523 ከ50 ነው በመሸጥ ላይ የሚገኘው። በትላንትናው ቀን ታስታውሱ ከሆነ 18 ካራቱ በ19674 ነበር እየተሸጠ የሚገኘው። ዛሬ አርብ እንደመሆኑ ማን ነው አርብ እንደመሆኑ መጠን የተወሰነ የመቶ ምናምን ብር ቅናሽ አለው ማለት ይቻላል ማለት ነው። 18 ካራቱ እንግዲህ የተለያዩ ቀለማቶችን መቀየር የሚችል እንዲሁም ደግሞ ጠንካራም የሚባል የወርቅ አይነት ነው። በተጨማሪም ደግሞ በአውሮፓና በአሜሪካውያን ዘንድ ተወዳጅነትና ተፈላጊነት ያለው የወርቅ አይነት ነው ማለት ነው። ተመልካች አድማጮቻችን፣ በመከታተል ላይ የምትገኙት ዕለታዊውን የወርቅ ዋጋ በኢትዮጵያ ብሔራዊ ባንክ መረጃ መሰረት በጥሬ ወርቅ በሀገር ውስጥ በተለይ ደግሞ በኢትዮጵያ በስንት እየተሸጠ ይገኛል የሚለውን ያልተሰራ የወርቅ ዋጋ ያለበትን መረጃ እየነገርናችሁ ነው የምንገኘው። ታዲያ ቪዲዮውን እስካሁን እየተመለከቱ like አላደረጉም? Like እንዲያደርጉ እንጋብዛለን። ለዩቲዩብ ቻናሉም አዲስ ከሆናችሁ በዚህ ዩቲዩብ ቻናል ላይ ወርቅና ተዛማጅ የሆኑ የቢዝነስ ሀሳቦችን፣ ዋጋዎችን፣ የሚወጡ አዳዲስ ነገሮችን የምናወራበት ቻናላችን ነው። Subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ሁኑ። ቀሪ የካራት አይነቶችና ዋጋቸውን በአሜሪካ ዶላር እንዲሁም ደግሞ በኢትዮጵያ ብር የምንመለከት ይሆናል። መልካም ጊዜ። 19 ካራት ዛሬ ላይ በ131 ከ80 የአሜሪካ ዶላር ሲሸጥ በኢትዮጵያ ብር ደግሞ 20,608 ብር ከ13 በመሸጥ ላይ ይገኛል። በመቀጠል የምንመለከተው የ20 ካራቱን ዋጋ ይሆናል። 20 ካራቱ ዛሬ ላይ በ138 የአሜሪካ ዶላር እየተሸጠ ይገኛል። በኢትዮጵያ ብር ደግሞ 21,692 ከ77 እየተሸጠ እንደሚገኝ መረጃ ያመላክታል። ቀጥሎ የምንመለከተው ደግሞ የ21 ካራት እጅግ በጣም ተወዳጅ ከሆኑ ካራቶች መካከል የሚመደበው በኢትዮጵያ፣ በመካከለኛው ምስራቅ፣ በአፍሪካ እንዲሁም ደግሞ በዓለም አቀፍ በሚባል ደረጃ ወርቅ ሲባል ለልብስ ተስማሚና ተመራጭ የሚሆን የወርቅ አይነት፣ አብሶ ደግሞ ለሰርግ ወቅት በጣም ተፈላጊነት ካላቸው የወርቅ ካራት አይነቶች አንዱ 21 ካራት እንደሆነ ይታወቃል። እጅግ ውብ ከመሆኑም በተጨማሪ ለማንኛውም አለባበስ ድምቀትን የሚሰጥ color ስላለው በብዙዎች ዘንድ ፍላጎቱና ተመራጭነቱ አይሎ ይገኛል። ይህ 21 ካራት ዛሬ ላይ በአሜሪካ ዶላር በጥሬው በ145 የአሜሪካ ዶላር እየተሸጠ ይገኛል። በኢትዮጵያ ብር ደግሞ 22,777 ከ41 ነው በመሸጥ ላይ የሚገኘው። በመቀጠል የምንመለከተው ተመልካች አድማጮቻችን የ22 ካራቱን ዋጋ ይሆናል። 22 ካራቱ ዛሬ በአሜሪካ ዶላር በ152 ከ61 እየተሸጠ ይገኛል። በኢትዮጵያ ብር ደግሞ 23,862 ከ05 ነው በመሸጥ ላይ የሚገኘው። ቀጥሎ የምነግራችሁ ተመልካች አድማጮች ለአለባበስ የማይመከሩ ነገር ግን ለኢንቨስትመንትና ለካፒታል ልዋጭነት የሚሆኑ የ23 ካራትንና የ24 ካራትን ዋጋ ይሆናል። 23 ካራቱ ዛሬ በ159 ከ19 የአሜሪካ ዶላር እየተሸጠ እንደሚገኝ መረጃችን ያመለክታል። በኢትዮጵያ ብር ደግሞ ያልተሰራው ይህ የጥሬ ወርቅ ዋጋ በኢትዮጵያ ብር በ24946 ከ69 ወይም ደግሞ almost ወደ 25,000 በሚጠጋ ብር በመሸጥ ላይ ነው የሚገኘው። በመጨረሻም የምናልፈው ወደ አንድ ካራቱ፣ ወደ 24 ካራቱ፣ ወደ አንድ ወቄት ወደሚባለው የወርቅ አይነት ይሆናል። እሱ በአሜሪካ ዶላር በ166 ከ50 ነው እየተሸጠ የሚገኘው። በኢትዮጵያ ብር ደግሞ ዛሬ ላይ 26,031 ብር ከ33 በኢትዮጵያ ብር በመሸጥ ላይ ይገኛል ማለት ነው። ይህ አጃኢብ ያስብላል። ነገስ ምን ይሆናል? በነገው መረጃ ሰዓታችን ደግሞ የነገውንም ዋጋ ይዘንላችሁ እንመጣለን። እስካሁን ድረስ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ታዲያ ከመውጣታችሁ በፊት subscribe ማድረጋችሁን ቻናላችንን እርግጠኞች ሁኑ። በያላችሁበት ሰላም ተመኘን። መልካም ጊዜ።